ሕፃን ገብርኤሉ ወንድማገኝ ሁላችንም ልንሰማው የሚገባ ምስክርነት ይዞልን መጥቷል። በዚህ ዕድሜው ለአምላኩ ያለው ፍቅርና አክብሮት ከቃላት በላይ ነው።
የእግዚአብሔር በቃ ከሱ አትሸሸግም። ያለሱ መኖር አልችልም። ያለሱ በቃ መኖር አልችልም። ከሱ ጋር ነው የምተኛው። እግሩ ላይ ተጠምጥሜ ነው የሚሄደው። ኃጢአቴን ፋቀልኝ። ያስጨነቀሽን በጌታሽ ላይ ቻል አድርጊ ሁሉ ለሱ ተይ። አድራሼ መስቀሉ ስር ነው። ኢየሱስ በሞትና በኔ፣ ኢየሱስ ሲቀር አንድ እርምጃ፣ ኢየሱስ አበቃለት ሲባል።
ቅንና ግልጽ ልጅ ነው። ይህንን ቪዲዮ አይታችሁት እንደምትደነቁበትና እንደምትደሰቱበት ምንም ጥርጥር የለኝም። የተስፋ መስኮቶች ተጀመረ። ገብርኤሉ ያልክ ማን ነው?
እናቴ ናት።
እሺ፣ ዛሬ ስለምንድን ነው ልትነግረን የመጣኸው?
ስለ ወንጌል።
ስለ ወንጌል። እሺ፣ ስለ ወንጌል ምንድን ነው የምትነግረን?
ስለ ወንጌል የምነግራችሁ እኔ ወንጌል ማለት እግዚአብሔር በማቴዎስ ላይ መጨረሻው ላይ ኢየሱስ ክርስቶስ ወደ ሰማይ ልክ ሊያርግ ሲል ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ወንጌልን እየሰበካችሁ ከዓለም ዓለም ተዟዟሩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቋቸዋቸው ደቀ መዛሙርቴ አድርጓቸው ስላለ እኔ ደግሞ እሱ ያለኝን እተገብራለሁኝ።
እግዚአብሔርና ኢየሱስ ክርስቶስ ምንድን ነው የሚያለያያቸው?
ምንም ያለያያቸው።
እንዴት ማለት? እግዚአብሔር እግዚአብሔር ነው፣ ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው።
አንድ ነገር ነው የሚያለያያቸው፣ እሱም በእንትን በአጠራራቸው።
በአጠራር። እሺ።
እኛ ስንጠራቸው እነሱን ኢየሱስን ኢየሱስ ብለን ነው የምንጠራው፣ እግዚአብሔርን ደግሞ እግዚአብሔርን ብለን ነው የምንጠራው። በእግዚአብሔር ውስጥ ኢየሱስ አለ። እንዴት እግዚአብሔርን ስትጠራው ፈጥኖ የሚደርስልህ ኢየሱስ ነው። በኢየሱስ ውስጥ ደግሞ ያለው እግዚአብሔር ነው። አሁን በመጨረሻው ዘመን እየደረሰ ነው። በመጨረሻው ዘመን ማን ነው የሚመጣው? ኢየሱስ ክርስቶስ። ግን ኢየሱስ ክርስቶስ ሲመጣ በውስጡ እግዚአብሔር ነው ያለው። እንዴት አይታይም? ለሰው ልጆች በፍጹም ብለምነው አይታይልም። ግን ለአንድ ሰው ነው የታየው።
ለማ?
ለሙሴ። እሱንም በጨረፍታ።
እሺ።
አምላክ አሳየኝ ምናምን ራስህን አሳየኝ ሲለው እንዲህ ስልብ ባለምና ይቺ ጎኗ ምናምን አለ ከዚህ እንዲጀምሮ እንዲህ ብቻ ነው ያየው እንጂ ሌላ ፊቱን አላየውም።
ፊቱን አላየውም?
ለምን? ኃይለኛ ብርሃን ነው ያለው፣ ኃይለኛ አይነ እንዲህ አይነ ስውር እስከምትሆን ድረስ ማለት ነው። ከአይነ ስውርም ይባስ አይነ ይጠፋል።
የእግዚአብሔርን ብርሃን ማየት ማለት ነው።
ብርሃን ማየት እንዲህ በጣም በጣም አሁን ከምናየው ከፀሐይ ብርሃን ይበልጥ ይበልጥ እንዲህ በቃ ምን ልበልህ፣ በቃ አይንህን ነው የሚያምህ ማለት ነው።
ቆይ፣ አንተ ኢየሱስ ክርስቶስ ለአንተ ያደረገልህ ምንድን ነው?
በመጀመሪያ በጣም ማመስገን የምፈልገው እግዚአብሔር። እንዴት?
እንዴት?
አንደኛ ልጁን ልኮልን ለእኔ መስዋዕት አረገልኝ ማለት ነው። ኃጢአቴን ፋቀልኝ።
ማን ይፋቀልህ? እግዚአብሔር ኢየሱስ ክርስቶስ።
እግዚአብሔር አንደኛ ልጁን ላከልንና
ልኮ ኃጢአትህን ፋቀልክ። በስመ አብ።
ከዛ ደግሞ ኢየሱስ ክርስቶስ ለእኔ ያደረገልኝ ተሰቅሎ ሞተልኝ ለእኔ።
ተሰቅሎ ሞተልክ ኢየሱስ ክርስቶስ።
በገራፊዎች ፊት ቆመልኝ፣ እሱ ግን ስለኔ ፍቅር ግድ ቢለው ከሰማይ ከኃጢአት ከኩነኔ ዙፋን የነበረው ከሰማይ ዳዊትን ረዳ ተንከራተተልኝ ኢየሱስ ከናዝሬት ይሁዳ። አለው ሞቴ ተሽሯል አለው ምሕረቱ ገኗል አለው አለው እኔ ምን ሆናለሁ።
Wow wow wow! ገብርኤል፣ የት ነው የምትማረው ትምህርት ቤትህ?
አጼ ፋሲል።
አጼ ፋሲል። አንተ ቆይ መዝሙር ትችላለህ እንዴ? እስቲ ለምሳሌ ሌላ መዝሙር እስኪ ዘምርልን።
ኢየሱስ በሞትና በኔ፣ ኢየሱስ ሲቀር አንድ እርምጃ፣ ኢየሱስ አበቃለት ሲባል ኢየሱስ ስም ጣልቃ ገባ። ኢየሱስ ዛሬ ሁሉም አልፎ ኢየሱስ ቆሜ ብዘምር ኢየሱስ ያንሳል እንጂ አይበዛም። ኢየሱስ ለስም ክብር፣ ኢየሱስ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ፣ ኢየሱስ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ። ሌሊቱ እጅግ በርትቶ አይመስልም ነበር የሚነጋ፣ ዛሬማ መጨረሻ ነው። አየኔ ነገር አበቃ፣ ደጉ ራዊ ኢየሱስ ማረኝ ስል የዳዊት ልጅ ሕመሜ ተሰምቶት ቆመ ዳሰሰኝ በፍቅር እጅ ተፈውሼ ቀረሁ ሄደ ላይ መለስ ስም በነፃ ቸረኝ ለሰውነቴ ፈውስ ገንዘብ ለሁሉም ነገር መልስ ሊሆን አይችልም። በኢየሱስ ስም ፊት ግን አረ ማንም አይቆምም። ኢየሱስ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ፣ ኢየሱስ ስም መድኃኒቴ።
Wow wow wow! ገብርኤሉ ገብርኤሉ እዲ።
እግዚአብሔር ሁልጊዜም እንደሚረዳ በውስጣችን ይገባና የሚገዳደርብን ሰው እኛ እናሸንፏል።
የሚገዳደረን ማን ነው?
የሚገዳደረን ተልእኮ ያለው።
ከየት ተልእኮ ያለው?
ከሰይጣን።
ስለዚህ ቆይ እግዚአብሔር ከኛ ጋር ከሆነ ሰይጣን መፍራት የለብንም?
የለብንም።
ለምሳሌ አንዳንዴ እኮ ጨለማ እፈራለሁ፣ ለምሳሌ እኔ ማለት ነው። እና ታዲያ ምንድን ነው አሁን እሱ ማድረግ ያለብኝ?
አንተ እግዚአብሔር እንዳለ ማወቅና አትፍራ። በቃ እግዚአብሔር እንዳለ ስታውቅ ጊዜ አንተ አትፈራም። በቃ እንዲህ ሁሉም በሁሉም ቦታ እንዲህ እያልክ ጨለማ ራሱ ቢመጣ በኢየሱስ ስም ስትለው ይወገዳል። አስፈሪ ነገር ሲመጣብህ በኢየሱስ ስም በለው፣ ፈው ነው የሚለው።
ፈው ይላል። ፈው ይላል።
ፍርሃት በሞላ ይጠፋል።
ይህንን አንተ ማን የነገረክ እንደዚህ ብሎ?
ይህንን እግዚአብሔር።
እሺ። እግዚአብሔር ራሱ አስተማረክ? እንዴት? ምን ብሎ?
ሁሌ በህልም በህልሜ ይመጣብኛል።
ምን ይልሃል ከዛ?
እንደነገርኩ በማቴዎስ መጨረሻ ላይ ወንጌልን ስበክ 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 እያለ በቃ ይነግረኛል። እኔ ደግሞ እተገብረዋለሁ። በእግዚአብሔር ውስጥ ኢየሱስ አለ፣ በኢየሱስ ውስጥ ደግሞ እግዚአብሔር አለ። ስለዛ ኢየሱስን ካልን ደግሞ እግዚአብሔርን ማለታችን ነው፣ መስበክ አለብን። ስለዛ ደግሞ ስንሰብከው ለሰዎች በሙላ እንዲረዱን ስንሰጣቸው ቅዱስ ቁርባን እንኳን ስወስድ እኔ ቅዱስ ቁርባኑ አይደለም የሚሰጠኝ፣ እኔ ደግሞ ቅዱስ ቁርባን የነበረውን ኢየሱስን እሰጣቸዋለሁ ማለት ነው ለሰዎች። እነሱ ደግሞ ከበሽታቸው ይድናሉ፣ ከያዛቸው ደዌ ይድናሉ። 12 ዓመት ደም ሲፈሰኝ ቆየ የሚለው መዝሙር ትክክል ነው።
እንዴት?
እሱ መዝሙር 12 ዓመት ደም ሲፈሰኝ ውዬ 36 ዓመት በእጆቼ ታስሬ ዛሬ ተፈወስኩ ቀሚሱን ዳስሼ ይኸው ዘላለው በስሙ ታድሼ የሚለው መዝሙር ትክክል ነው።
እግዚአብሔር የታምራት አምላክ እንደሆነ ታምናለህ?
አዎ፣ የታምራት ብቻ ሳይሆን የብዙ ደዌ ፈዋሽ ነው። አሁን አንተ አጣው ካልክ ለእግዚአብሔር ብነግረው ምንም ሰኮንድ አይቆጥርም። ይልክልሃል፣ የምትፈልጉ ያደርግልሃል እኮ እሱ።
እግዚአብሔር የሚሳነው ነገር አለ ብለህ ታስባለህ?
የሚሳነው ነገር የለም።
ምንም ሁሉ ነገር ይቻላል።
አዎ ይችላል።
ሁሉንም ነገር
ይችላል እግዚአብሔር ቋጠሮ መፍታት ይችላል እግዚአብሔር የሞትን ማስነሳት።
አሜን።
ሞቷል ወይ ቀበርከው ወይ? ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩ ልታይ።
Wow, amazing, amazing። ኢየሱስ ክርስቶስ ተሰቀለልን፣ ከዛ ሞቷል አይደለ? ተሰቅሎ ሞተልን። ሞቶ ቀርቷል እንዴ ግን?
አልቀረም። ትንሣኤ ድል አድርጓል።
አዴ! እኛ ልጆቹ ምን ብናደርግለት ደስ ይለዋል እግዚአብሔር?
ለሱ ሁል ጊዜ ለማንም ባንገዛ ለሱ ብቻ ብንገዛ ይወደናል። ድል በድል ይጨምርልናል ለኛ።
ለእሱ ያልተገዙትንስ አይወዳቸውም እንዴ?
ይወዳቸዋል። ሲጀመር እኮ እኛ አልፈለግነውም ነበረ። እሱ ነው ከየትም አምጥቶ ፈልጎ ያመጣል እንጂ እኮ እኛ አልወደድነውም። ስለዛ አድራሻዬ መስቀሉ ስር ነው።
አድራሻ መስቀሉ ስር ነው።
ለጥቅም ለጥቅም ግን እግዚአብሔር የሚፈልጉት ሰዎች አሉ።
እንዴት?
አውቀው ምናምን አባ ምናምን እያሉ እግሩ ስር ይጠመጠማሉ። ከዛ በኋላ ግን የሚያደርግላቸውን ነገር ሲያደርግላቸው ፈው ብለው ይጠፋሉ። እኔ አንተን ታውቀኛለህ ምን እሱ ደግሞ ልጆቼ ይቅር ብያቸዋለሁ ይላል። ይቅር ይላል። ይቅር ባይ እኮ ነው ሁሉ።
አዎ።
ስለዚህ ሰዎች ለጥቅም ብለው ሄደው እግሩ ስር ይጠመጠሙና ልክ የፈለጉትን ካገኙ በኋላ
አንዳንድ ሰዎች ነው።
አንዳንድ ሰዎች ናቸው አሃ።
እንጂ።
እንዳንተ ልጆች ለሆኑ ሰዎች ምንድን ነው ማስተላለፍ የምትፈልገው?
ተልኳቸውን የሚያስፈጽሙ ምናምን ሰዎች ከመጡባቸው የኢየሱስን ስም ይጥሩባት። በኢየሱስ ስም ካሉት ወይም ደግሞ እንግሊዝኛ የሚችሉ ከሆኑ "The name of the Jesus" ካሉት ይጠፋል።
Wow! እስኪ ሌላ መዝሙር እስኪ ዘምርልን፣ እስኪ መርቅልን ሌላ።
እሺ። ምኞቼ ከበረከቱ ሁሌም የሚያጠግቧት ለአዲሱ ብቻ ነው የዘላለም አባት። ግራ ቀኝ በማየት ትጥቅሽ አይላላ የልቦናሽ ዓይኖች አይሄዱ ወደ ሌላ። ኢየሱስን ይዞ ከቶ ማነው ያፈረው? ስፍራውን ለቆ እንጂ ሰነፍ የከሰረው። ነፍሴ ያስጨነቀሽን በጌታሽ ላይ ጣል አድርጊ ሁሉን ለሱ ተይ። የከበደሽን በአባትሽ ላይ መጣል ተማሪ ሁሉን ለሱ ተይ። ያስጨነቀሽን በጌታሽ ላይ ጣል አድርጊ ሁሉን ለሱ ተይ። የከበደሽን በአባትሽ ላይ መጣል ተማሪ ሁሉን ለሱ ተይ።
Wow, amazing, amazing, amazing። እግዚአብሔር ይባርክክ።
አሜን።
ኢየሱስ ክርስቶስን ብታገኝ ምን ትለዋለህ?
እኔ እሰግድለታለሁ፣ እስከሚበቃው እሰግድለታለሁ። እግሩ ላይ ተጠምጥሜ ነው የሚሄደው። ነፍስን ምርኮ ማለት ማድረግ እኮ ምን አይነት እድል መሆኑ፣ እድል እንዴት እንደመሆን ማለት ነው። ስለዛ ደግሞ ነፍሴ ምርኮ አረጋታለሁ። የእግዚአብሔር በቃ ከእሱ አትሸሸግም፣ ያለሱ መኖር አትችልም። ያለሱ በቃ መኖር አልችልም። ከእሱ ጋር ነው የምተኛው። እሱ ቢቆም ራሱ እኔ አይኔ ፈጤ የእንቅልፍ ሰዓታችን እሱ ቆሞ እንዲህ ጨረቃ ምናምን ቢያይ እኔ አይኔ እስከሚቀላ ፍጥጥ ብዬ ነው የማየው። ስለዛ
የሚገርም ነው። የሚገርም ነው። እግዚአብሔር ደግሞ ከዚህ በላይ ያሳድግክ፣ ከክፉ ነገር ይጠብቅክ፣ ቤተሰብን ይጠብቅልህ።
አሜን። አሜን።
በጣም እወድሃለሁ። እዚህ ድረስ ስለመጣ ደግሞ በጣም አመሰግንሃለሁ።
እሺ፣ አሜን።
እወድሃለሁ። እሺ፣ በጣም እኔ አንበሳ ጎበዝ።
እሺ።